ሰላምታችን በያላችሁበት ይድረስ የተወደዳችሁ ተመልካቾቻችን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ የሚደርሰው ዜና ቤተክርስቲያናችን ተጀምሯል። ከዜናዎቹ ጋር ያረካል አድማሱ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ መልክ የተዘጋጀው መጽሐፈ ጸሎተ ምንኩስና በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተባርኮ ተመረቀ። ለዝርዝሩ መምህር ጌታቸው በቀለ።
በቅዱስ ሲኖዶስ ምልአተ ጉባኤ በተሰየመው የብፁዓን ሊቃነ ጳጳሳት የሊቃውንት ኮሚቴና ከታላላቅ ገዳማት አበምኔቶች ከተወከሉ የገዳማት አባቶች በአዲስ መልኩ የተዘጋጀው መጽሐፈ ጸሎተ ምንኩስና ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሸገርና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስና የቋሚ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት ሰኔ 27 ቀን 2017 ዓ.ም በይፋ ተባርኮ ለአገልግሎት እንዲውል ተደርጓል። ቅዱስነታቸው ባስተላለፉ መልእክት ሌሎችንም መጽሐፍት እንዲሁ እየታረሙ ቢጻፉ ጥሩ ነው። ይህንን መጽሐፍ ለማዘጋጀት የደከማችሁ ሁሉ እግዚአብሔር ይባርካችሁ በማለት አባታዊ መልእክታቸውን አስተላልፈዋል።
ዋጋችሁን ይስጣችሁ። እንግዲህ በእውነቱ እንደዚሁ ሌሎችም መጽሐፍት እንደዚህ እየታረሙ ቢጻፉ በጣም ጥሩ ነው። አንዳንድ ችግሮች አሉ እና እግዚአብሔር ዋጋችሁን ይስጣችሁ። ይሄ እንግዲህ እንድንሰራበት በስራ ላይ እንድናውለው አበ መነኮሳት በሚሸሙበት ጊዜ አሁን ቡራኬ ቤተ ክርስቲያኑ ሁሉ በትምዚ ተጠቃልለዋል። በጣም ብዙ ነገር ብዙ ቁም ነገር የያዘ ነው መጽሐፉ እና እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን።
ብፁዕ አቡነ ዲዮስቆሮስ የመጽሐፉን ዝግጅትና አጠቃላይ ይዘት እንዳብራሩት ለመጽሐፉ ዝግጅት በልዩ ልዩ ገዳማት የሚገኙ የሥርዓተ ምንኩስና ይሰጥበት የነበረው መጽሐፍ በታላላቅ ገዳማት ያሉ የጸሎት መጽሐፍትና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ቤተ መጻሕፍት ወመዘክር ካሉ 11 መጽሐፍትና ሌሎችንም ያካተተ መሆኑን ገልጸዋል።
ይህ ዛሬ በይፋ ወደ አገልግሎት እንዲገባ የምናሰራጨው የምንኩስና ስርዓተ ጸሎት መጽሐፍ አንደኛ በልዩ ልዩ ገዳማት ምንኩስና ይሰጥበት የነበረውን ስርዓተ ጸሎት ከ8 በላይ ገዳማት ውስጥ ያሉ የጸሎት መጻሕፍትን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ቤተ መጻሕፍት ወመዘክር ውስጥ ካሉ 11 መጻሕፍት አንዳንድ ሰዎች ያለ ፈቃድም ቢሆን ካሳተሟቸው 4 መጻሕፍት ጋር በማመሳከር ተዘጋጅቷል። 2 ከሌሎች የጸሎት መጻሕፍት የተጨመሩ ከውዳሴ አምላክ፣ ከፍትሕ መንፈሳዊ፣ አንቀጸ መነኮሳት፣ ከሃይማኖተ አበው፣ ሕንጻ መነኮሳት፣ ከመጽሐፈ አርጋኖን፣ ከመጽሐፈ ሰዓታት፣ ከስርዓተ ግብጽ፣ ከመጽሐፈ ቅዳሴ፣ ከሶስቱ መጻሕፍተ መነኮሳት በአጠቃላይ ከ10 መጻሕፍት ተጨምረውበታል። 3 ማስተካከልን በተመለከተ የመጀመሪያው ክፍል የደናግል ወንዶች፣ በመቀጠል የማዕስባን ወንዶች። በዚህ ክፍል ለካህናት፣ ቀሳውስት፣ ለእመኮነ አለው። በሶስተኛው ክፍል ለደናግል አንስት፣ በአራተኛው ክፍል አንስት ማዕስባን ተካተዋል። በዚህ ማስተካከል ውስጥ የሚለዩአቸውን ጸሎታትና የንባብ ክፍሎች በየክፍሉ እንዲቀመጥ ተደርጓል። አምስተኛ ታሪክ ክብረ መነኮሳት፣ ስድስተኛ ቀኖናት ከፍትሕ መንፈሳዊ፣ ሰባተኛ ሕንጻ መነኮሳት ተካተዋል። ጥንታዊና ነባር ትውፊቶች እንዳይጠፉ የአበው ምክር ምዕዳን በየክፍሉ ተካተዋል። ስምንተኛው ክፍል ሁለት ጉዳዮችን የያዘ ሲሆን አንደኛው ስርዓተ ጸሎት ዘቡራኬ ቤተክርስቲያን ነው። በዚህም የቤተልሔምና የነባር ቡራኬ ስርዓቶች በቅደም ተከተል የባራኪው፣ የተቀባዩ፣ የተራዳኢው በቀኖናው መሰረት እንዲከናወን በዝርዝር ቀርቧል። በመጨረሻም የንዋየ ቅድሳት ቡራኬያት በየተራ የተጻፈ ሲሆን እስካሁን ተረስቶ ብዙ ጊዜ የማይባል የነበረው ጸሎተ ቡራኬ ላዕለ ስዕለ ምስዋዕ እና የቤተ ክርስቲያን ስዕላት ቡራኬ ተካቶበታል። ይኸውም ጸሎት የተገኘው ከቀድሞዎቹ አበው ሊቃነ ጳጳሳት ካስቀመጡልን ትውፊት ነው።
ብፁዕነታቸው አክለውም በብፁዓን አበው ሊቃነ ጳጳሳት መሪነት የተቋቋመው ሊቃውንት ጉባኤ የመጨረሻውን ረቂቅ ከሰባት ገዳማት የመጡ ሊቃውንት እንዲያዩት ተደርጎ አስፈላጊው ማረሚያ መደረጉን ገልጸዋል። ብፁዕነታቸው አያይዘውም በአሁኑ ወቅት መጽሐፉ 150 ቅጂ የታተመ መሆኑን አብራርተዋል።
አራት፣ የዝግጅቱ ሂደት በመጀመሪያ በብፁዓን አበው ሊቃነ ጳጳሳት መሪነት የተቋቋመው የሊቃውንት ኮሚቴ እስትግቡኡን ካዘጋጀ በኋላ የመጨረሻውን ረቂቅ ከሰባት አበይት ገዳማት የመጡ አንጋፋ አበምኔቶች እንዲያዩት ተደርጎ አስፈላጊው ማረሚያ ተሰርቷል። እነሱም ከደብረ ሐይቅ፣ ከደብረ ሊባኖስ፣ ከጣና ቂርቆስ፣ ከዝዋይ ገዳም፣ ከመካነ ኢየሱስ፣ ከደብረ ቀራንዮ ገዳም፣ ከአቡነ እንጦንስ ገዳም ሲሆኑ ስማቸው በመጽሐፉ ተካቷል። አምስት፣ እንደ ማሳሰቢያም በስርዓተ ምንኩስና ማብቂያ ላይ በ1945 ስለ ምንኩስና ውሳኔ በ1961 ዓመተ ምህረት ውሳኔ መሰረት ምንኩስና ከገዳም ውጭ እንዳይሰጥ ስርዓተ አበው እንዲከበር ስለ መነኮሳት ፍልሰትን አንድ ገጽ ተካቷል። ስድስት፣ ይህ አሁን በ150 ቅጅ ብቻ የታተመው መጽሐፍ ለብፁዓን አበው ሊቃነ ጳጳሳትና ለታላቅ ገዳማት በገዳማት መምሪያ በኩል እንዲሰራጭ ተደርጎ ለቀጣይ 3 ወራት እንዲያዩት ይደረጋል። የተለየ ሁኔታ መጨመር ወይም መቀነስ አለበት የሚሉት ነገር ካለ ታይቶ በብዛት እንዲታተምና ለሁሉም ገዳማት እንዲዳረስ ይደረጋል። በሂደት ላይ ያሉ ሌሎች የስርዓት መጻሕፍትን በተመለከተ ቀደም ሲል በዚሁ ኮሚቴ ተዘጋጅቶና ታትሞ ስራ ላይ የዋለው የመጽሐፈ ጸሎት ዘቡራኬ ቅብአ ሜሮን በድጋሚ በመታረም ላይ ይገኛል። ሁለት የስርዓተ ሲመት መጻሕፍት ዝግጅታቸው አልቆ ለህትመት ዝግጅት ወደ ትንሣኤ ዘጉባኤ እየገቡ ይገኛሉ። በሐምሌ ወር ህትመታቸው ተጠናቆ ለአገልግሎት ይበቃሉ።
በመጨረሻም በመጽሐፉ ዝግጅት አስተዋጽኦ ላደረጉት ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንትና መምህራን የእውቅናና የምስክር ወረቀት ተበርክቶላቸዋል።
ቅድስት ቤተ ክርስቲያን የምትሰብከው ወንጌል ሰላም በመሆኑ የተሰጠንን የወንጌል አደራ በኃላፊነት መወጣት እንደሚገባ ተገለጸ። ለተጨማሪው ሙሉቀን ሐሰን።
ዝክረ ወንጌል ወዝክረ ሊቃውንት በሚል መሪ ቃል የተዘጋጀው የምክክር ጉባኤ ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቀቀ። በመዝጊያ መርሃ ግብሩ ላይ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሸገር ሀገረ ስብከት ሊቀ ጳጳስ፣ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ እንዲሁም ብፁዓን አበው ሊቃነ ጳጳሳት የጠቅላይ ቤተ ክህነት የስራ ኃላፊዎች በተገኙበት ተካሂዷል። ዝክረ ወንጌል ወዝክረ ሊቃውንት የመዝጊያ መርሃ ግብር ላይ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ባስተላለፉት መልእክት ጉባኤውን ላዘጋጁት አካላት ምስጋና አቅርበው ወንጌል ሰላም መሆኑን ገልጸው የተሰጠንን መክሊት በአግባቡ እንድንጠቀምበት እግዚአብሔር ይርዳን፣ የተሰጠንን ኃላፊነት በአግባቡ መወጣት ይገባናል ሲሉ አባታዊ መልእክት አስተላልፈዋል።
እንደሚታወቀው ስብከተ ወንጌል የታላቁ ተልእኮ መሰረት ነው። ከስብከተ ወንጌል በተጨማሪ ምስጢራትን መፈጸምና እውነተኛ የክርስቶስ ተከታዮች ደቀ መዛሙርትን ማፍራት። ይህ ጉባኤ የቤተ ክርስቲያን መሰረት የሆኑትን እነዚህን ታላላቅ አደራዎች አሁንም በትኩረት እንድንሰራባቸው ለማሳሰብ የተዘጋጀ ነው። ሐዋርያዊ ተልእኮን መሰረት ያደረጉ የቤተ ክርስቲያን ስራዎች በነገር ሁሉ መተባበርን ይጠይቃሉ። በዚህ ልክ ተረድተው ለአንድ ዓላማ የመተባበር ምሳሌ የሆኑትን ሁለቱ መምሪያዎች ሊደነቁ ይገባል። ሌሎችም ይህን አርአያነት ተከትለው እንዲሰሩ ለማሳሰብ እወዳለሁ። ወንጌል ሰላም ነው። ወንጌል ፍቅር ነው። የአንድነታችንም መሰረት ነው። እኛም ፍሬ ልናፈራ የምንችለው በአንድ ልብ ሆነን በሰላም እና በፍቅር መሰረት ላይ ጸንተን ስናገለግል ነው።
አያይዘውም ስራ አስኪያጁ እንዳሉት ስልጠናው ያስፈለገው ወንጌልን በተሻለ መልኩ ተደራሽ ለማድረግ ያለመ መሆኑን ገልጸዋል።
ስልጠና ያስፈለገው ወንጌልን በተሻለ የኃላፊነት መንፈስ መስበክ የሚቻልበትን ሁኔታ ለመፍጠር ነው። ይህን ለመመሪያ ይዘን ለጉዳዩም ልዩ ትኩረት በመስጠት በቀጣዮቹ ጊዜያት ስብከተ ወንጌልን ለማጠናከር የሚረዱ ስራዎችን እንሰራለን። ሰባኪያነ ወንጌል በትምህርትና ስልጠና የሚታገዙበትን መንገድም እናዘጋጃለን።
ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ እንዳሉት ወንጌል የእግዚአብሔርን መኖር የምንረዳበት መንገድ ስለሆነ አጥብቀን ልንይዘው እንደሚገባም ገልጸዋል።
ወንጌል የጠፋውን የሚሰበስብ፣ የዘነጋውን የሚያስታውስ፣ በክርስትና እምነት ጸንተን እስከ መጨረሻይቱ ሕቅታ ድረስ በእምነት እንድንኖር የሚያደርግ፣ በኋላም የእግዚአብሔር መንግሥት እንድንወርስ መንገድ፣ ሕይወት፣ ሰላም፣ ፍቅር ነው እና ወንጌል የምስራች ነው። ሁልጊዜ መልካሙን ነገር የሚያሳየን የሚነግረን የእግዚአብሔር ሀልወተ እግዚአብሔር የምንማርበት የምናውቅበት ነው።
ብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ እንዳሉት በብዙ ፈተና ውስጥ አልፋችሁ የቤተ ክርስቲያንን ጥሪ ተቀብላችሁ ለመጣችሁ ሊቃውንት በሙሉ ምስጋና ይገባችኋል ብለዋል።
በእውነት የቤተ ክርስቲያንን ጥሪ አክብራችሁ በዚህ ባሰቃቂው ጊዜ ከቤት ከመንደር ወደ ቤት በሰላም በማይገባበት የቤተ ክርስቲያናችን ጉዳይ ነው ብላችሁ እንደው ራሳችሁን ሰውታችሁ ቢባል ማጋነን አይደለም። ዛሬ እናንተ ወደዚህ ስትመጡ ቤተሰብ ሁሉ ይሰማዋል፣ ይጨነቃል። በሰላም ወጥተው በሰላም ይገቡ የሚል እና ይሄ በጣም አስፈላጊ ነው። በዚህ ጊዜ ነው ውይይት የሚያስፈልገው እና በእውነቱ ለእናንተም የከበረ ምስጋና አቀርባለሁ ለሁላችሁ። የሁለቱ ተቋሞቻችን ሰራተኞች በእውነት እንደው በሚገርም ሁኔታ ነው እንግዲህ ድካማቸውን ውጣ ውረዱን እነሱና እግዚአብሔር ነው የሚያውቁት። ብዙ ደክመው ወጥተው ወርደው ነው እና እናንተም እንኳን ደስ አላችሁ። በእውነት የድካም ፍሬ እንደዚህ ሊቃውንቱ ደክመው ወጥተው ወርደው ለተፈለገው ግብ አስተያየት ሰጥተው መመሪያ የሚሆን በእውነቱ።
በጉባኤው ላይ በተመረጡ ርዕሰ ጉዳዮች ላይ ውይይትና የጋራ ምክክር የተደረገ ሲሆን፣ በምክክሩም ላይ በሰባኪያነ ወንጌልና በሊቃውንት መካከል ያሉ ልዩነቶች ተነጋግሮ በማጥበብ ዘላቂ መፍትሄ እንደሚያስፈልግ የተገለጸ ሲሆን፣ በተለይም በሀገራችን በኦሮሚያና በደቡብ ክልል የአብነት ትምህርት ቤቶች አለመኖራቸው ለቤተ ክርስቲያናችን ፈተና መሆኑ የተገለጸ ሲሆን፣ በተለይም የሚዲያ አጠቃቀማችን ትኩረት ሊደረግበት እንደሚገባም ተገልጿል። ስልጠናውን ያዘጋጁት አካላት ዝክረ ወንጌል ወዝክረ ሊቃውንት፣ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከትምህርትና ማሰልጠኛ መምሪያ የምክክር ጉባኤ ባዘጋጀው ውይይት መድረክ ላይ ለተሳተፉ ተቋማትና የሚዲያ አካላት የምስክር ወረቀትም አበርክተዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብና ምዕራብ አፍሪካ ሀገረ ስብከት ቀደም ሲል የሀገረ ስብከቱ ሊቀ ጳጳስ ለነበሩት ለብፁዕ አቡነ ሕርያቆስ በጆሃንስበርግ መንበረ ጵጵስና ደብረ ሰላም መድኃኔ ዓለም ካቴድራል የአሸኛኘት መርሃ ግብር አካሄደ።
መምህር ጌታቸው በቀለ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብና ምዕራብ አፍሪካ ሀገረ ስብከት ለብፁዕ አቡነ ሕርያቆስ በጆሐንስበርግ መንበረ ጵጵስና መድኃኔዓለም ካቴድራል ደማቅ አሸኛኘት ተደረገላቸው። ብፁዕ አቡነ ሕርያቆስ የአዲስ አበባ ሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ በደቡብና ምዕራብ አፍሪካ ሀገረ ስብከት ከተመደቡ ጀምሮ በርካታ ስራዎችን ሰርተዋል። ቤተ ክርስቲያንን አንድ በማድረግ በተለይም በስደቱ ዓለም በደቡብ አፍሪካ የሚኖሩ የቅድስት ቤተ ክርስቲያን ልጆች እንባ በማበስ አገልግሎትን በማስፋት በተለያዩ ስቴቶችም አብያተ ክርስቲያናት እንዲተከል አድርገዋል። በ2017 ዓ.ም የግንቦት ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕነታቸውን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እንዲሆኑ መሾሙ ይታወቃል። ይህን ተከትሎም የደቡብና የምዕራብ አፍሪካ ሀገረ ስብከት ለብፁዕ አቡነ ሕርያቆስ የአሸኛኘት መርሃ ግብር አድርጎላቸው የገንዘብና የመስቀል ስጦታም አበርክተዋል። ብፁዕነታቸው ሀገረ ስብከቱ፣ ካህናቱ፣ ምዕመናን ባደረጉላቸው ነገር ምስጋናቸውን አቅርበው እግዚአብሔር ይባርካችሁ፣ እያንዳንዱ ስጦታችሁን በክብር አስቀምጣለሁ። የገንዘብ ስጦታውም በመሰራት ላይ ላለችው ለሆሳና ደብረገነት ቅድስት ማርያም ቤተ ክርስቲያን እንዲሰጥ ወስነዋል። ብፁዕነታቸው በጆሐንስበርግ መድኃኔዓለም የቅዳሴውን ስርዓትም መርተው በዚያው የክህነት ማዕረግ ሰጥተዋል። በአሸኛኘት መርሃ ግብሩ ላይ የደቡብና ምዕራብ አፍሪካ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የስራ ኃላፊዎች፣ የአድባራት አስተዳዳሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ብፁዕነታቸው በሀዲያና ስልጤ ሀገረ ስብከት ያከናወኗቸው ስራዎች የገጠሪቱን ቅድስት ቤተ ክርስቲያን በቋንቋ የሚያስተምሩ ሰባኪያንን በማፍራት፣ በአካባቢው ቋንቋ የሚያስተምሩ ሰባኪያንን በማሰልጠን ብዙ ኢአማንያንን በማጥመቅ ወደ ቤተ ክርስቲያን እንዲመለሱ አድርገዋል። በስደቱ ዓለም በደቡብ አፍሪካም የሚኖሩ ቅድስት ቤተ ክርስቲያን ልጆች እንባ በማበስ አብረዋቸው የሚያዝኑ፣ በስደቱ ዓለም ያለችን ቤተ ክርስቲያንም አንድ በማድረግ ትልቅ ስራ የሰሩ አባት ናቸው።
መምህራን ከእውቀት ባሻገር ትህትና ሊኖራቸው እንደሚገባ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ አሳሰቡ። ሰናይት ባንተ ተጨማሪ አላት።
ዝክረ ወንጌል ወዝክረ ሊቃውንት በሚል መሪ ቃል በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የተዘጋጀው የምክክር ጉባኤ ለሁለት ተከታታይ ቀናት በጠቅላይ ቤተ ክህነት ተካሂዷል። በጉባኤው ላይ በርካታ ጉዳዮች ተነስተው ውይይት ተደርጎባቸዋል። በመድረኩ አባታዊ መልእክት ያስተላለፉት ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ የነ ቅዱስ ጴጥሮስን ታሪክ አንስተው ወንጌልን በመከራ መካከል እየሰበኩ እንደነበርና ዛሬም ቢሆን ወንጌልን ለመስበክ መስዋዕት የሆነ ልቦና እንደሚያስፈልግ አሳስበዋል።
ወንጌሉ የሚሰበከው የእኛ አካል እንደ ትናንቱ መስዋዕት ሲሆን ነው። ወንጌል ሰው አይፈልግም፣ መስዋዕት የሆነ ሰውነት ልበ ትሑተ ወየዋህ ይሜንን፣ ይህን ብቻ ነው ይኸው የምናዜመውን ነው። እና ስለዚህ ብዙ እንደው የስብከት ዘዴ አማርኛም አይደል፣ የስብከት ዘዴ እግዚአብሔር ጋር መኖር ነው። ክፉ አለመሆን፣ ምቀኛ አለመሆን የስብከት ዘዴ ብቻ ነው።
ብፁዕነታቸው በተሰጠን ኃላፊነት ትውልድን በወንጌል ማትረፍ ካልቻልን በእግዚአብሔር ዘንድ መልሳችን ምን ይሆናል ያሉ ሲሆን ቅዱሱን ወንጌል በቀናነትና በትህትና ማስተማር እንደሚገባም አሳስበዋል።
ወንጌሉ ችግር የለበትም፣ ይሰበካል። ግን ቀና ሁኑ፣ ምቀኛ አትሁኑ። ምቀኝነት ለአገር ሁሉ ይኸው ዛሬ የምታዩት ነው። ለአገር ሁሉ አገር ወክላ ትልቅ ሰው አድርጋ አገር እየሞተች ያለች በወከለቻቸው ሰዎች ነው፣ በእኛ ማለት ነው። እንግዲህ ይህ ሲባል ወደ ሌላ ጓዳ ትሄዳለህ፣ ራስህ ነው ወኪል። አዎ እውነቱ ሲነገር እንደዚህ አይደል? አዎ ሰካራሙን አይ ልክ ልኩን ስካር ሲወራ ጓደኛውን ልክ ልኩን ነገረው ይላል። ልኩ ለአንተ ነው የተሰፋ። አዎ እና የሚነገረው ቃሉ የእግዚአብሔር ቃል ነው ዘመዶች። አሁን ይህን ምን ብለን እናብላለን? የእኛ ስንፍና አይደል? ነገ እግዚአብሔር በጎቼ ተዱ ቢባል ምን እንላለን? ቆይ ውስጥ እኮ ምን እንላለን? በጎቼ ምን ላይ ነው ያሉ? ዛሬ አውሬ እየበላቸው እየተሰቃዩ በእውነት ምንም ሳይበድሉ።
ዝክረ ወንጌል ወዝክረ ሊቃውንት በሚል መሪ ቃል የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከትምህርትና ስልጠና መምሪያ ጋር በመሆን ያዘጋጀው ጉባኤ ዘርፈ ብዙ ጠቀሜታ አለው ሲሉ መምህራነ ቤተ ክርስቲያን ገለጹ። እሌኒ ክፍሌ ዝርዝር አላት።
ሐምሌ 24 እና ሐምሌ 25 ቀን ዝክረ ወንጌል ወዝክረ ሊቃውንት በሚል መሪ ቃል የተዘጋጀው ጉባኤ ዘርፈ ብዙ ጠቀሜታ እንዳለው መላከ ምሕረት መምህር አብነት አስራት የአዲስ አበባ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ ገለጹ።
ቤተክርስቲያኒቱ በአሁኑ ሰዓት የሚያነጋግራት ትኩረት ሰጥታ ልትመክርበት ብዙ ሊቃውንትም ሊያስቡበት የሚገባው የመንፈሳዊነት ጉዳይ ነውና በዛ ዙሪያ የቀረበው ሀሳብ ለብዙዎቹ ማለት ነው አስተማሪ፣ መካሪ፣ እኔንም ራሴን እንድመለከት ያደረገኝ በመሆኑ እጅግ በጣም መልካም ጉባኤ እንደነበረ ነው ተስፋ ማድረገው።
ሊቀ ጠበብት ስብሐት ብዙነህ የኮልፌ ቀራኒዮ የትምህርትና ስልጠና አብይ ኮሚቴም በበኩላቸው መርሃ ግብሩ በጥምር መዘጋጀቱ መንፈሳዊ አንድነታችንን ለማጠንከር ፋይዳው ከፍ ያለ ነውም ብለዋል።
በእውነት ታሪካዊ በዓል ነው። ይህ በዓል እንዲህ አይነት በዓል በጥምር ስብከተ ወንጌልና አብነት ትምህርት ቤት እየተገፋፋ እየተራራቀ አይቀራረብም፣ እየተነቃቀፈ ነው። አሁን ግን ዛሬ አንድ ሆኖ ቤተክርስቲያንን ቤተክርስቲያናችንን ሕዝበ ክርስቲያናችንን ለማስተማር ለመምከር አንድ ሆነን ለመጓዝ ሃይማኖታችንን ለማጽናት መንፈሳዊ አገልግሎታችንን ለማጠናከር የተደረገ ታሪካዊ በእውነት ታሪካዊ ስብሰባ ነው።
ችግሮቻችንን መፈተሽ የመፍትሄው አንድ አካል መሆኑን የገለጹት መምህራኑ በቀጣይ በእቅድ ቢመራ የተሻለ ግብ ይኖረዋል ያሉ ሲሆን በተለያየ አቅጣጫ ለሚወሰዱ ምዕመናንም መሰል ውይይቶች ጠቃሚነታቸው አያጠያይቅምም ብለዋል።
ስለዚህ ቤተክርስቲያኒቱ አሁን ያለባትን ችግር በራሱ ማወቅ የመፍትሄው 50% ነው። ችግር አለ፣ መንፈሳዊነት ላይ ጉድለት አለ። ለምሳሌ በቅኔ ማህሌቱ፣ በመቅደሱ፣ በአውደ ምሕረቱ፣ በቢሮ አጠቃላይ እነዚህ ሲዳሰሱ ብዙ ተገልጋይ ብዙ ወደ ቤተክርስቲያን የሚመጣ አካል በአንድም በሌላም መልኩ አገልግሎት ፈልጎ የሚመጣው እዚህ ባሉ አካላት ነው። ለምሳሌ በቅኔ ማህሌቱ ምእመናን ይሳተፋሉ፣ በቅዳሴው ምእመናን ይሳተፋሉ፣ በአውደ ምሕረቱ ምእመናን ይሳተፋሉ፣ በቢሮ ምእመናን ይሳተፋሉ። አገልጋዮች በዚህ ሁሉ ስራ ወይም ደግሞ አገልግሎት ተሰማርተው እንዴት ማገልገል እንዳለባቸው፣ እንዴት አገልግሎት መስጠት እንዳለባቸው በአግባቡ ከተረዱ የሚፈለገው ነገር ያለምንም ቅድመ ሁኔታ ውጤታማ ይሆናል ማለት ነው። በተለይ ደግሞ በውይይት ዳብሮ የመፍትሄ ሀሳብም አብሮ ቀርቦ ወደፊት ደግሞ በእቅድ የሚመራ ከሆነ የተሻለ ውጤት ያመጣል የሚል እምነት አለኝ።
መንጋውን መጠበቅ፣ ደቀ መዛሙርቱን መጠበቅ፣ ሰንበት ትምህርት ቤቱን መጠበቅ፣ ወጣቱን መጠበቅ ተባብረን ተመካክረን ካልጠበቅ ነው ይሄንን ህዝብ ይሄንን መንጋ ካልጠበቅ ነው በአሁኑ ሰዓት ተኩላው በዝቶበታል፣ እየተነጠቀ ነው፣ እየሄደ ነው። ይሄ ግን አንድ አድርገን ሁሉን ለመጠበቅ ሁሉን አንድ ሆነን ለማገልገል ቃል የገባንበት የቃል ኪዳን ቀን ነው። በቃ በጥቅሉ
ጥናታዊ ጽሁፎችንም አስመልክቶ በሰጡት አስተያየት ግልጽና ተነሳሽነትን የሚፈጥር ነው ያሉ ሲሆን ውይይቱ ታች ድረስ ደርሶ ተፈጻሚነት እንዲኖረው በጉባኤው የተገኙ መምህራን ኃላፊነት መሆኑንም ጠቅሰዋል።
ጥናታዊ ጽሁፉን ከይዘት አንጻር መልካም ነው። ከመዋቅርም ደረጃ ካየነው መልካም ነው። አቀራረቡም እጅግ በጣም ማራኪ በሆነ መልኩ፣ አስተማሪ በሆነ መልኩ፣ ብዙ ሰው በቀላሉ ሊረዳው በሚችል መልኩ ሙያዊ የሆነ እገዛ ያለበት ጥናታዊ ጽሁፍ እንደሆነ አምናለሁ።
ትምህርትና ስልጠና ኃላፊዎች መጥተዋል። እነሱም ሄደው በክፍለ ሀገር አካባቢ መምህራኑ በየወረዳው በየአጥቢያው ቤተክርስቲያን ያለው ቤተክርስቲያን ወጣቱ መምህራኑ አንድ ሆነው እንዲጓዙ ተልእኮ ተሰጥቷቸዋል።
ሌላው ጉባኤው ቀጣይነት እንዲኖረው መምህራኑ ያሳሰቡ ሲሆን ይህም ልምድ ለመቀያየርና ተፈጻሚ ለማድረግም ጠቃሚ ነው ብለዋል።
ጉባኤው እንግዲህ ተጀምሯል። የተጀመረ ነገር መቀጠል አለበት። ለይስሙላ ወይም ደግሞ በዚህ ዓመት በዚህ ጊዜ በዚህ ወር እንዲህ አደረግን ለማለት ሳይሆን ይሄ የቤተክርስቲያኒቱ አቋም ስለሆነ፣ የቤተክርስቲያኒቱ ሕልውና ስለሆነ፣ ቤተክርስቲያኒቱ ራሷን የምትመለከትበት ሌላው ከሚያርማት ራሷን በራሷ የምታርምበት አይነተኛ መንገድ ስለሆነ መቀጠል አለበት። መመካከራችን ከምንም በላይ ይጠቅማል። አንዳችን ጋር ያለው ሌላችን ጋር ላይኖር ይችላል። ልምድ እርስ በርሳችን የምንለዋወጥበት ይሆናል። አንዱ አንዱን ይሞርደዋል፣ ያስተካክለዋል፣ ያቃናዋል። አንዱ ለአንዱ ድጋፍ ይሆናል።
አብነት መምህር በየወረዳው ስንት መምህር አለ? ስንት የስብከተ ወንጌል ያለ፣ ስንት መጽሐፍ መምህራን አለ? እነዚህን አቀናጅተው በጣም ቤተክርስቲያናችንን አጠናክረው ለመሄድ ቃል የተገባበት ቃል የወሰንበት የሰጠንበት ቀን ነው።
ይሄ በጠቅላይ ቤተ ክህነት የተከናወነ ነው። ቀጥሎ ደግሞ በሀገረ ስብከት፣ ከዚያ በየወረዳው፣ ከዚያ በየአጥቢያ ቤተክርስቲያኑ የሚከናወን ከሆነ በቀላሉ ማለት ነው ድጋፍ ከታች ማግኘት ይቻላል።
በቀጣይም በመደጋገፍ እንጂ በመነቃቀፍ ለውጥ አይመጣምም ብለዋል።
በነቀፌታ፣ በትችት፣ ተቋምን በማሳነስ ወይም ከፍ በማድረግ የሚመጣ ምንም ለውጥ የለም። የሚሆነው መማማር፣ የሚሆነው መመካከር፣ የሚሆነው መተራረም፣ የተሻለ ነገር ሲኖር ደግሞ ያንን ማበረታታት፣ ወደፊት እንዲገፋ ማድረግ እንጂ ወደ ኋላ የሚመልስ ነገር ከታዳሚም መድረኩንም በበላይነት ከሚመሩ አካላት መነሳት የለበትም የሚል ደግሞ ትዝብት አለኝ።
በመጨረሻም በሰዎች ላይ አደጋ ከተከሰተ በኋላ የሚፈጠር የአእምሮ ችግርን የንስሐ አባቶች በመረዳት መፍትሄ ሊሰጡ እንደሚገባ ተገለጸ። መምህር መዝገቡ ጌታቸው።
ቅድመ ልደተ ክርስቶስ በግሪክ የነበረው ፈላስፋ ሶቅራጥስ ከተማሪዎቹ ጋር በውይይት መልክ የሰውን መብት ነጻነት አስመልክቶ ሲሰጥ ለነበረው ትምህርት የአንድን ግለሰብ መብት ነጻነት ለመበየን እንዲህ ብሎ አስተምሮ ነበር። ማንም ሰው ነጻነትን መብትን በተፈጥሮ ያገኘው ጉዳይ ነው። የአንድ ሰው የነጻነት መብት ድንበር ግን የሌላው ሰው ነጻነት ነው በማለት አስተምሯል። ዓለም የሐሳብም ሆነ የቁስ ስልጣኔ ጮራ ሳይፈነጥቅባት ቅድመ ልደተ ክርስቶስ ሰዎችን በሰላም አግባብቶ የሚያኖረው ነገር የነጻነት ድንበርን አውቆ መተግበር እንደነበረ በአርአያ ሥላሴ የተፈጠረው ሰው በለባዊት ነፍሱ ተረድቶ አስተምሯል። ዛሬ በ21ኛው ክፍለ ዘመን አንዳንድ ሰዎች ራስ ወዳድና ስግብግብ ከመሆናቸው የተነሳ ለነጻነታቸውና መብታቸው ድንበር አልባ ተግባርን ለማሳካት አይነ ሕሊናቸውን በውሸት ጨርቅ ሸብበው ሰዎች እርስ በርሳቸው አንዱ ለሌላው የጉዳት ምክንያት ከሆኑ ውሎ አድረዋል። መብታቸው ያለ አግባብ ተጥሶ ጥቃት የደረሰባቸው ሰዎች በሕክምና ቋንቋ አደጋ ካጋጠመ በኋላ የሚፈጠር የጭንቀት ችግር፣ በእንግሊዝኛ አጠራሩ ትራውማ የሚባል አስጨናቂ የአእምሮ ችግር ውስጥ ይገባሉ። ስለ ትራውማ ምንነትና መምጫ ምክንያቶች በቅዱስ ጳውሎስ ሆስፒታል የውስጥ ደዌ ስፔሻሊስት የሆኑት ዶክተር ተማረ ብርሃኑ ይሄን ነገሩን።
ትራውማ ማለት ከአደገኛ የሆኑ ወይም አሰቃቂ ከሆኑ ነገሮች የሚከሰት፣ ለአእምሮ በሰዓቱ መቋቋም ከሚችል አቅም በላይ ሆኖ የውስጠኛ አእምሮ ክፍላችን የሚመዘግበው ሲሆን ብዙ ጊዜ መከሰቻ መንገዶቹ ከጦርነት ጋር፣ አንደኛው ጦርነት ነው። ከጦርነት ጋር በተገናኘ በተለይ ከጦርነት የተመለሱ፣ በጡረታም ይሁን ከዘመቻ የተመለሱ፣ በሰዓቱ ብቻ ጦርነት ብዙ አስከፊ ነገሮች ስላሉት ያም ሲያዩ አእምሯቸው የሚመዘገብና አሰቃቂ የሆነ ነገር ይኖራል። ወይም ደግሞ በጦርነቱ ቦታ የነበሩ ህዝቦች እነሱም ላይ የሚደርስ ጉዳት አለ። ለሞት አፋፍ አድርሰው የሚመልሱ አደጋዎች ወይም ደግሞ በጣም የከፍተኛ ደረጃ አደጋዎች፣ አካላዊ ወይም ጾታዊ ጥቃት፣ ሴት ልጅ ያለ ፍላጎቷ ስትደፈር አእምሮዋ ላይ የሚደርስ ጠባሳ አለ። ያ ደግሞ እድሜ ልክ ያ ክስተት ሁልጊዜ እንደተከሰተ ሁልጊዜ ስትሰቃይ ትኖራለች። በተለይ የተፈጥሮ አደጋዎች፣ የመሬት መንቀጥቀጥ ወይም ደግሞ ጎርፍ አደጋ ሲኖር ይህም አእምሮ ላይ ጠባሳ ይፈጥራል። ሌላኛው ምክንያት በህፃንነት ህፃናት ጾታዊ ይሁን አካላዊ ጥቃት ከደረሰባቸው ያም አደጋ አእምሮ ላይ ይፈጥራል። ሌላኛው ሰው ሲሰቃይ ራሱ ማየት።
ስለ ችግሩ መገለጫዎችም ዶክተር ተማረ ብርሃኑ ይሄን ብለዋል።
ብዙ መገለጫዎች አሉት። እንደ ስነ አእምሮ ሕክምና DSM-5 የምንለውና ከአደጋ ከትራውማ ጋር የተገናኘ መስፈርት አለ። መስፈርቶቹ ምንድን ናቸው? አንደኛው አጋላጭ ጉዳይ መኖር አለበት። አጋላጭ አደጋ መኖር አለበት። ያ አደጋ ቀጥታ ሰውየው ጋር ወይም ሴትየዋ ጋር ሊከሰት ይችላል፣ ወይም ደግሞ በማየት ሊሆን ይችላል፣ ወይም ደግሞ ያንን አደጋ በመማር በማጥናት ሳያስበው ሰው ያ አደጋ ወይም ያ ስቃይ ወደ ሰውነቱ እንዲገባ ያደርጋል። ይሄ አንደኛው መስፈርት ነው። ሁለተኛው በእንግሊዝኛው intrusive symptoms የምንላቸው አሉ። ወደ አማርኛ ስንቀይረው በጣም አሰቃቂ የሆነ ያለ ፍላጎት የሚመጣ ሰውነትን የሚረብሽ የሚያንቀጠቅጥ አይነት ስሜት ይፈጥራል። ይሄ ለምን እንደሚከሰተው ያ አደጋ ሲከሰት ሰዎች ራሳቸውን እንዲስቱ ስለሚያደርግ ያ memory ውስጥ ተቀምጦ አይምሯቸው ላይ ተቀምጦ ሁልጊዜ ያ አደጋ እየደረሰ የመሰለው ቅድም የጠቀስናቸው ምክንያቶች የሴት ልጅ መደፈርም ይሁን አደጋዎች ሌሎችም ይሁን እነሱ እየተንቀጠቀጡ ሕሊናቸውን፣ ሰውነታቸውን፣ አይምሯቸውን ሲረብሽ ይኖራልና ይሄ ሁለተኛው intrusive symptoms ወይም ደግሞ ያለ ፈቃድ ሳያስቡት በድንገት መንቀጥቀጥ ሌላኛው ነገር እዚሁ ላይ በጣም የሚያሰቅቅ የሚያስፈራ ህልም ወይም ቅዠት ይኖራቸዋል። ያ በአካል ያዩት በህልምም እየመጣ ሁልጊዜ ሲረብሻቸው ወደዛ ስሜት እየመጡ ይኖራሉ። ይሄኛው intrusive symptoms የምንላቸው ናቸው። ሶስተኛው መገለጫ በእንግሊዝኛ avoidance ነው የምንለው። ያ አደጋ ሲከሰት የነበሩትን ሁኔታዎች በሙሉ መራቅ ወይም አለማስታወስ ነው የሚመረጠው። ሌላኛው መገለጫ negative moods and cognition የምንላቸው አሉ። ይሄ ምንድነው? ጥሩ ጥሩ የሆኑ ነገሮችን በሙሉ አይምሯቸው ላይ አይኖርም። ብዙ ጊዜ ከ normal ሰው ማንኛውም ሰው የሚያስበው ተቃራኒ ሀሳብ ነው ውስጣቸው ላይ ያለው። እኔ እኮ አልጠቅምም ነኝ፣ የረከስኩ ነኝ፣ የቆሸሽኩ ነኝ ውስጣቸው ላይ የሚኖረው። ይሄ avoidance የምንለው ደግሞ አሁን ሰዎቹን አይወዱም፣ ቦታውንም አይወዱም፣ እዛ አካባቢ የነበረው ነገር በሙሉ ያ ነገር ሲሆን አንዳንዶች ከምናገኛቸው እህቶቻችን የሚሰጡኝ ምሳሌ ምንድነው? አንቺ ይሄን ሰው ለምን እንደማትወጂው ተይ እንጂ እንደዚያ አትበይ፣ አንቺ ቂመኛ ነሽ ነው የሚሉት መልሱ። በሽታውን ከመረዳት ይልቅ ቂመኛ እንደሆንሽ አይነት አድርገው ነው ብዙዎቹን የሚመልሱላቸውና።
በመጨረሻም የትራውማ ምልክት ከርኩስ መንፈስ ጋር የመመሳሰል ነገር ሊኖረው ስለሚችል አባቶች ይህን ችግር በመረዳት ተገቢውን መፍትሄ ሊሰጡ ይገባል ብለዋል።
እዚህ ላይ በጣም ሰው እንዲረዳ የምፈልገው ሁለተኛው intrusive ያልነው ምልክት ስለሚያንቀጠቅጥ ውስጥ እንትን ስለሚል አይምሮን ቅይር ስለሚያደርግ ሰይጣን ነው፣ መንፈስ ነው፣ መተት ነው እየተባለ ስንቶቹ እየታሰሩ በካቴና ታስረው የሚሰቃዩ ይኖራሉ። እንደ ዋና መፍትሄ ተብሎ የሚጠቀሰው psychotherapy ወይም የንግግር ሕክምና፣ የውይይት ሕክምና፣ የምክክር ሕክምና ነው ዋናው ሕክምና። በዚህ ላይ ደግሞ የአባቶች አስተዋጽኦ በጣም ወሳኝ ነው።
የተወደዳችሁ ተመልካቾቻችን ለዕለቱ ያሰናዳነው ዜና ቤተክርስቲያን የተከታተላችሁትን ይመስል ነበር። ከሌሎች የጣቢያችን መርሃ ግብሮች ጋር ጥሩ ጊዜ አሳልፉ። በእኛ በኩል በዚሁ ቋጨን።